ሲጀምር የእነሱ ሰራዊት ተገፍቶ ነው የሚገቡት፣ ወዶ አይደለም። ተገፍቶ ስለሚገቡ እጅ ለመስጠት ነው የሚሯሯጡት እንጂ ወይ ወደ ኋላ ለመሸሽ ወይ እጅ ለመስጠት ነው እንጂ ምንም ናቸውም። ከባድ መሳሪያና ታንክ ነው በቃ ያላቸው። እነሱም ጥሏቸው እየሄዱ ነው ነበርን እዛ ቦታ ላይ።
በቦታችን ሆነን ቦታችንን ይዘን በምንጠብቅ ሰዓት ላይ እንደ በግና እንደ ፍየል ተጎትተው ነው የሚመጡት። ሲመጡ እኛም ደግሞ በቦምብ፣ በመሳሪያ፣ በተለያዩ ነገሮችን እየገደልን በሺዎች በመቶዎች የሚቆጠሩ፣ በጣም የሚያሳዝን ነገር የኢትዮጵያ ወጣት እየረገፈ ያለው።
አይተናል። ያቆስናቸው እጃቸው የሰጡ ሄደን ስናሸታቸው አፋቸው ራሱ በቃ የሆነ ነገር ነው ያሰጣቸው። በተለይ እናቶቻችንና አባቶቻችን እዛ
19ኛ፣ 21ኛ እና 22ኛ ክፍለ ጦሮች ደምስሰናል። 600 ያህል ታንኮች ሙሉ በሙሉ አቃጥለናል። አብይ አህመድና ኢሳያስ አፈወርቂ ተማርከዋል። የኤርትራና የኢትዮጵያ ሰራዊት ሙሉ በሙሉ ደምስሰናል። አሁን ከአሜሪካና ከቻይና ጋር ጦርነቱ ቀጥሏል። ዋይ ቀስ በይ።
ጀግናው የትግራይ መከላከያ ሰራዊት አምባገነኑ አብይ አህመድ የላከውን ጀት እንደምታዩት ጥሎታል። ይኸው የተማረከው የአብይ አህመድ አብራሪ ዋና ታጋይ ቀርሺ ገብሩ እንዴት እንደማረኩት ይነግሩናል።
በዚች ድንጋይ ነው ያው እንዲህ ያለፍ ሲል ኪው ሳረገው ክልው አለ።
ውፈር ተበገስ ከም ዝሕዚ ሳይንሳዊ መብረቕካ ውርደሎም ውግእ ብሱል ክእለት ኣማዕቢልካ ብስልትታትካ ማርዕዶም መርኣያ መንነት ውዳቤኻ ኣብ ድፋዖም ዓልል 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 መልሓሶም ይሕየኹ ጸላእትኻ። ውፈር ተበገስ ከም ዝሕዚ ሳይንሳዊ መብረቕካ ውርደሎም ውግእ ብሱል ክእለት ኣማዕቢልካ።
ብጥራበኒ ደብረጽዮን፣ ብጥራበኒ ወዲ ማኣምን የትግራይ መከላከያ የገባ ነው አሉ። መግለጫ ያስፈልጋል። ዋ አዶ።
ትግራይ ህዝብ መሳሪያ ይዛችሁ ውጡ። መሬታችን ሊወሰድ ነው። ገንዘባችን፣ አገራችንን ሊያጠፉ ነው። እኛንም ይዘው ሊያሰቃይተው ሊገሉን፣ ሞታችንን ሊያፋጥኑ ነው። ለአይ ትግራይ እንዳለ ጨርሱ። ለአንተው ደግሞ ለሁሉም እንዳለ እዘዛቸው። ወጣቱን ትንሹን እድሜያቸው እንዳለ አስታጥቀ አስወጣ። እንዳለ ላይ መከላከያ ግደሉ። ምንም አይነት ፋታ እንዳትሰጡ። ለምን ለአብይንም ካገኛችሁ ግደሉት። ይፋዊ ነገር ተደርጓል። በቃ መብራቱ ከመግለጫ በኋላ ይጥፋ። እንዳለ የትግራይ ህዝቦችን አሰማሩና እንዳለ መሬቱ ሊወሰድ ነው ብላችሁ ግደሉ።
ዋይ ዋይ ኣብቲ ሰለኽለኻ ኣብኪ ኸዕንዲኻ ኣብቲ ማእኸል ሽረ ዶኳ እምበረ ኣብ ሩባ ተከዘ ጀነራል ፈዘዘ እምበር ተጋዳላይ መስተንክር ስሪሖት መስመር ዓቲርካ እንዶ ወንበር።